ፋግታ ለኮማ ወረዳ በቅርብ ጊዜ 11 ቀበሌዎችን ከጽንፈኛ ኃይል አላቆ ዛሬ እነሆ በወረዳ አስተዳደሩ አማካይነት እዚህ ቀበሌ ላይ በምረቃ ተገኝተናል። ዋናው ዛሬ መመረቅ ያለብን የሰላም ሁኔታ እንመርቃለን። ከሰላም ጎን ለጎን ደግሞ የሰራናቸውን የልማት ስራዎች እየመረቅን ነው ማለት ነው። እንደሚታወቀው መንገድ የኢኮኖሚ የጀርባ አጥንት ነው። መንገድ የደም ስር ነው። መንገድ የልማታችን ሁለንተናዊ የብልጽግና ማረጋገጫ አንዱ መገለጫ ነው ማለት ነው። ያደጉ ሀገሮች አንዱ የማደጋቸው ዋናው ሚስጥር መሰረተ ልማት ነው ማለት ነው። ስለዚህ ከመንገድ አኳያ የተሰራውን መንገድ ሊያስተሳስር የሚችል እነሆ ዛሬ ብዙ ቀበሌዎችን ሊያገናኝ የሚችል የእግረኛ ተንጠልጣይ ድልድይ መርቀናል። ይሄ ድልድይ የእናንተ የአብሮነትን ከአብሮነት አኳያ የሰራናቸውን ስራዎች እና ተሰብሮ የነበሩ ስራዎችን ዛሬ በዚህ ድልድይ ጠግነነዋል ማለት ነው። ስለዚህ የአብሮነታችን ተምሳሌት ነው ማለት ነው። እንኳን ደስ አላችሁ። ሁለተኛው በዚህ ወረዳ ቅድም የወረዳ አስተዳዳሪ ሲያነሳ እንደነበረው በክልሉ መንግስት እና በብሔረሰብ አስተዳደሩ አማካይነት ለረጅም ጊዜ የረጅም ዓመት ጥያቄ የነበረውን የ12.6 ኪሎ ሜትር በክልሉ መንግስት አማካይነት አስጠግነን ለእናንተ ማስረከብ ችለናል። ይሄ መንገድ በዋናነት የሚሰራው የአካባቢውን የኢኮኖሚ ምንጭ ወደ ገበያ ማዕከል ለማቀራረብ፣ ምርቶችን ለማውጣት እና ህብረተሰቡ የዕለት ከዕለት ኢኮኖሚያዊና ማህበራዊ ክዋኔዎችን ለመፈጸም የሚያገለግል መንገድ ነው ማለት ነው። ስለዚህ ከመንገድ አኳያ ብዙውን በፋግታ ለኮማ ወረዳ እየተሻገረ የመጣ ቢሆንም ቀሪ ስራዎች ያሉ ቢሆንም በቀጣይ የሚቀሩ ስራዎችን ደግሞ የበለጠ አጠናቅረን የምንቀጥል ይሆናል ብዬ አስባለሁ። እንግዲህ እንደምናውቀው ሁላችንም በዋናነት ብዙ አካባቢዎች ልማት አይመርቁም ዛሬ፣ ብዙ አካባቢዎች ማለት ነው። ብዙ አካባቢዎች በጽንፈኛዎች እያለቁ እየሞቱ ነው ያሉ፣ እየተሰቃዩ ነው ያሉ። እናንተ ግን በእናንተ እንቁ ልጆች፣ በእናንተ አመራሮች፣ በብሔረሰብ አስተዳደሩ አመራር፣ በህዝቡ ተነሳሽነት፣ በሀገር መከላከያ ሰራዊት፣ በአካባቢያችን ሚኒሻ፣ በፖሊስ እና በአጠቃላይ በጋራ በቅንጅት ዛሬ ቁጭ ብለን ለዚህ ልማት ለመመረቅ እና አካባቢያችሁን ለመጎብኘት ስለበቃን የመጀመሪያው ለእናንተ ሞራል ይገባችኋል ብዬ አስባለሁ። ሁለተኛው እንግዲህ አመራሮቻችሁ በጣም ታታሪዎች ናቸው። አመራር ታታሪ ሲሆን አንደኛ በአካባቢው ሰላም ያረጋግጣል። ሁለተኛ የሚመጡ ልማቶችን በተገቢው መንገድ አቀላጥፎ ለማህበረሰቡ ያስረክባል። ሶስተኛ ራዕይ ያለው መሪ ይፈጠራል ማለት ነው እና ፋግታ ለኮማ ወረዳ ላይ የተመለከትነው ለምሳሌ እኔ ከምመራው መንገድ መምሪያ አኳያ ይሄን ተመልክቻለሁ። ለክቡር አስተዳዳሪያችሁ ሞራል ስጡልኝ።